ከፍተኛ የስራ ኃላፊዎች፣ የአዲስ አበባ ፖሊስ ኮሚሽን አባላት፣ ታዋቂ የኪነ ጥበብ ባለሙያዎች፣ የጽዳት ሰራተኞችና ነዋሪዎች የተሳተፉበት ይህ የጽዳት ዘመቻ ለ2 ወር የሚቆይ ነው። በአራዳ ክፍለ ከተማ ወረዳ 1 ንግድ ማተሚያ ቤት አካባቢ በመገኘት የጽዳት ዘመቻውን ያስጀመሩት ምክትል ከንቲባ አዳነች አቤቤ ከግላችን ጀምረን አካባቢ ማጽዳት ባህል ሆኖ ለውጥ እንዲመጣ ሁሉም የራሱን ድርሻ መወጣት ይገባዋል ብለዋል።
ከግላችን ጀምረን በአካባቢያችን በየዕለቱ አንደኛ ባለማቆሸሽ፣ ሁለተኛ ነገር ደግሞ በማጽዳት ባህላችን አድርገነው ይዘነው ልንሄድ የሚገባ ጉዳይ ነው። አለበለዚያ እንደዛ የምንወዳትን በስም የምናሞካሻትን ውብና ጽዱ አዲስ አበባን ልናይ አንችልም። ውብና ጽዱን አዲስ አበባን ማየት እፈልጋለሁ፣ ከተማዬን እወዳለሁ የምንል ሁሉ ለጽዳቷ መትጋት ተገቢ ይሆናል።
በምክትል ከንቲባ ማዕረግ የማዘጋጃ ቤታዊ ዘርፍ ዋና ስራ አስኪያጅ አቶ ጥራቱ በየነ በበኩላቸው አካባቢን በማጽዳት ለከተማ የጽዳትና ውበት አምባሳደር ነኝ በሚል መሪ ቃል ለተከታታይ 2 ወራት በሚካሄደው የጽዳት ዘመቻ በሁሉም መንግስት መስሪያ ቤቶች፣ በትምህርት ቤቶች፣ በጋራ መኖሪያ ቤቶች፣ በሃይማኖትና ልዩ ልዩ ተቋማት ሰራተኞችና ነዋሪዎችን በማሳተፍ የጽዳት ስራው ተጠናክሮ እንደሚቀጥል ገልጸዋል።
ለሚቀጥሉት 2 ወራት የከተማችን ነዋሪዎች፣ ታዋቂ ሰዎች፣ የመንግስት ሰራተኞች፣ ተማሪዎች በሚሰሩባቸው፣ በሚንቀሳቀሱባቸው፣ በሚኖሩባቸው አካባቢዎች ሁሉ ጽዱና አረንጓዴ ለማድረግ የጀመርነው ንቅናቄ ነው። ይህ በሁሉም ክፍለ ከተሞች የሚቀጥል ነው የሚሆነው ማለት ነው።
በአራዳ ክፍለ ከተማ የደረቅ ቆሻሻ ጽዳት ባለሙያ አቶ ጫላ ሰፋ በበኩላቸው ባደጉት ሀገራት ደረቅ ቆሻሻን ወደ ሀብት የመቀየር ስራው ተለምዷዊና ብዙ ያተረፉበት ነው በማለት አዲስ አበባ ከዚህ ልምድ ልትወስድ እንደሚገባ ይመክራሉ።
ለሰው የተሻለ awareness create ተደርጎ ወደፊት ከተማችንም ንጹህ፣ እንደዛውም ደግሞ ማህበራትም ቆሻሻ ላይ የተደራጁ ማህበራት ስላሉ እነሱም ተጠቃሚ ሆኖ ለብዙዎቹ የስራ እድል ተፈጥሮ የተሻለ እንትን እንዲመጣ ነው።
ጽዳት የሚጀመረው ከራስ ነው የሚሉት የአካባቢው የጽዳት ሰራተኞች ጽዱ የሆነች አዲስ አበባን ለመፍጠር ተጠናክሮ መሰራት እንደሚገባው ያሰምሩበታል።
እንኳን አይደለም ሲነጋ ሌሊቱን ሁሉ ለማጽዳት አላማ ሴቱም ወንዱም ቆሟል።
በፊትም መንግስት በአሁንም በኋለኛ መንግስት ያላየው ጽዳት ነው። አርቲስት፣ ወታደር ምን ሳይቀር ሁሉም ተነስ ብር አለበት ሲሉት የማይወጣ ህዝብ ዛሬ ይሄን ሁሉ መውጣቱ በጣም አደነቀኝ አደንቀኛለም።
ጥሩ ነው። ይህ ዝግጅት ባይቋረጥ፣ ለምን ከተማችን ጽዱ እንድትሆን ከምንም በላይ ተባብረን እንደዚህ ስናጸዳ በአንድ ላይ በጣም ደስ ይላል።
በአዲስ አበባ የጽዳት ዘመቻው ከ2008 ጀምሮ የተለያዩ እንቅስቃሴ ሲደረጉ ቢስተዋልም ዘላቂነታቸው ላይ ጥያቄ ሲነሱባቸው ይታያል። የከተማዋ አስተዳደር ባለስልጣናትና ልዑኮች ልምድ ለመቅሰም በሚል ወደ ሩዋንዳ፣ ደቡብ ኮሪያ በተለያዩ ጊዜ ይሄዱ እንጂ የሚቀሰሙ ተሞክሮዎችን ገቢራዊ በማድረግ በኩል እጥረት አለባቸው በሚል ይወቀሳሉ። ይሁንና ከጤና ጠንቅ ባሻገር በአግባቡ ከተመራ የሀብት ምንጭ ጭምር የሆነው የቆሻሻ ማጽዳት ስራ የሁሉምና የሰርክ ማድረጉ ላይ ተጠናክሮ እንዲሰራ የከተማና አረንጓዴ ልማት ባለሙያዎች ይመክራሉ።